ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ለዚህ ቻናል ቤተሰብ እንድትሆኑ subscribe እንድታደርጉ እንደ ሁል ጊዜው በአክብሮት እየጋበዝን፣ ፕሮግራማችንን ከሀገር ውጭ የምታደምጡ ውድ የዚህ ቻናል አድማጮች እንደ ሁል ጊዜው እንደተለመደው በሰሞኑ እንዳሳያችሁት ልዩ ድጋፍ በ super sticker እና በ super chat እንዲሁም በ super thanks ይህንን ቻናል እንድደግፉ የአክብሮት ግብዣችን ነው። በእናንተ ድጋፍ እዚህ ደርሰናል። ድጋፋችሁ እንዲቀጥል ደግሞ የአክብሮት ጥሪያችን ነው። በዛሬው ፕሮግራማችን የምንመለከተው የሜርሲሳይድ ደርቢ በኤቨርተንና ሊቨርፑል መካከል የሚደረገውን የ9:30ን ልዩ የሳምንቱ ትልቁና ተጠባቂው ጨዋታ፣ በመርሲሳይድ ደርቢ የሚደረገውን ጨዋታ፣ በዚህ ወሳኝ የደርቢ ጨዋታ ዙሪያ መነሳት ያለባቸውን በርካታ ነጥቦች አንስተን እንወያያለን። ከሜዳ ውጭ ባሉ ጉዳዮች፣ ሜዳ ውስጥ በተስተናገዱ ጠንካራ የዚህ fixture ውጤቶችን አልፎ ታክቲካዊ ጉዳዮችን፣ በዚህ የእርስ በርስ ግንኙነት ስንመለከት የነበረው የረጅም ጊዜ ትላልቅ ወሳኝ ነጥቦችን አንስተን እንወያያለን። አብራችሁን ስትቆዩ የአርኔ ስሎት የመጀመሪያ ፈተና በመርሲሳይድ ደርቢ ምን ሊመስል ይችላል? ከኒውካስሉ 3-3 ውጤት በኋላ ስሎትስ ምን ሊያደርጉ አስበዋል? ሾን ዳይክ ለሊቨርፑል፣ ለአርሴናል፣ ለማንቸስተር ሲቲ ፈታኝ ቡድን በመገንባት የሚታወቁት እኚህ አሰልጣኝ በስተመጨረሻ እንግዲህ ሰፋ ባለ የግብ ልዩነት ተጋጣሚዎችን ያለፈው ሳምንት አሸንፈው በጥሩ መነቃቃት ላይ ነው የሚገኙት። ይሄ ደርቢ ጨዋታ በዕለታዊ ስሜት፣ በዕለታዊ ፍላጎት፣ ዕለታዊ ጉዳዮች የሚወስኑት ጠንካራ fixture ነውና ስሎት የዛሬውን ጨዋታ የመጀመሪያ ትልቁን ፈተና በሊቨርፑል ቤት ዛሬ ከሜዳቸው ውጪ በደርቢ ጨዋታ ይፈተናሉ ተብሎ ይጠበቃል። በዚህ ጨዋታ ዙሪያ በርካታ ነጥቦችን አንስተን እንወያያለን። ከፕሮግራማችን ጋር አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይሄ ጨዋታ በእንግሊዝ ፕሪሚየር ሊግ እግር ኳስ ታሪክ በርካታ ቀይ ካርድ የተመዘዘበት ጠንካራ fixture ነው። በዚህ ጨዋታ ብቻ በእንግሊዝ ፕሪሚየር ሊግ 23 ቀይ ካርዶች በቀጥታ ለተጋጣሚ ክለቦች ተመዟል ማለት ነው። ለኤቨርተን እና ለሊቨርፑል በፕሪሚየር ሊግ ታሪክ በዚህ fixture ነው ከፍተኛ ቀይ ካርድ የተመዘዘበት የእርስ በርስ ግንኙነት። እንዲሁም በእነዚህ በሁለቱ ቡድኖች መካከል በሚደረግ ጨዋታ ነው በርካታ ጊዜ ይሄ ጨዋታ ያለምንም ግብ፣ በተለይ ደግሞ በጉዲሰን ፓርክ ያለምንም ግብ በመጠናቀቅ በፕሪሚየር ሊጉ ከፍተኛ ሪከርድ ያለው ጨዋታ ነው። 12 ጊዜ ምንም አይነት ግብ ሳይስተናገድ ይሄ ጨዋታ ተጠናቋል። የሚያስገርመው ነገር ኤቨርተን ከሊቨርፑል ቀደም ብሎ ነው በፕሪሚየር ሊጉ የተመሰረተው። በ1878 ኤቨርተን ተመሰረተ። ከ20 ዓመት በኋላ በ1892 ነው እንግዲህ። በተጨማሪም ሊቨርፑሎች በ June 3 የተመሰረቱትና በሁለቱ ክለቦች መካከል ጠንካራ የደርቢ ስሜት አለ። በፕሪሚየር ሊጉ ተጠባቂ ደርቢዎች መካከል ግንባር ቀደምና ቁጥር አንድ የሚቀመጥ የረጅም ጊዜ ታሪክ ያለው፣ በርካታ ጊዜ የእርስ በርስ ግንኙነቶች የነበሩት ኤቨርተን በፕሪሚየር ሊግ ደግሞ ረዘም ላለ ጊዜ ተሳታፊ በመሆን ከአርሴናል ጋር እኩል በፕሪሚየር ሊጉ የቆየ ታሪካዊ ቡድን ነው እና በሁለቱ ክለቦች መካከል ያለው የደርቢ ስሜት ፍጹም የተለየ ነው። ዕለታዊ ጉዳይ በአብዛኛው መልኩ የዚህን ጨዋታ ውሳኔ፣ የዚህን ጨዋታ ውጤት ሲወስን እንመለከታለን። ትላልቅ ፋውሎች የሚሰሩበት aggressive ጨዋታ፣ በተጋጣሚ ደጋፊዎች መካከል የሚደረግ አለመግባባት ጭምር ከፍተኛ ውጥረት የሚፈጥር ጨዋታ ነው እና ቀደም ብሎ የእንግሊዝ የጸጥታ ክፍል ኃላፊዎች እንዲሁም የሊቨርፑል ከተማ የበላይ አስተዳዳሪዎች ጭምር ወደዚህ ጨዋታ በርካታ የፖሊስ ኃይል እንደላኩ ነው እንግዲህ ምሽት ላይ የወጡ ዘገባዎች የሚያሳዩትና በሁለቱ ክለቦች መካከል ያለው የደርቢ ስሜት ፍጹም የተለየ ነው። በእንግሊዝ እግር ኳስ በጥላቻ ደረጃ በታሪክ ከፍተኛውን ቁጥር የሚይዘው የሊቨርፑልና የማንቸስተር ጨዋታ ነው። ነገር ግን ደርቢ የሚባለውን ጨዋታ በአጠቃላይ የሚያካትተው በእንግሊዝ ፕሪሚየር ሊግ ከታዩ ደርቢዎች መካከል ያለመቋረጥ ወይም በዚህ የፉክክር ስሜት በዋንጫ ላይ ሳይሆን በዕለታዊ የ3 ነጥብ ጉዳይ ከፍተኛ ፉክክር በማሳየት የደርቢ ጨዋታ ሁሌም አስደናቂና በድባብ የተሞላ እንዲሆን ያደረጉት ሊቨርፑልና ኤቨርተን ናቸውና ዛሬ 9 ሰዓት ተኩል ላይ ፈታኝ ጨዋታ በተለይ ለስሎት የሚያደርጉ ይሆናል። ይሄ ጨዋታ እንግዲህ በብዙ መልኩ ተጠባቂ ነው። ከጉዲሰን ፓርክ ወደ አንፊልድ ያለው ርቀት እንኳን 978 ሜትር ነው። ብዙም አይራራቅም። አጠገብ ለአጠገብ እንዳሉ ነው የሚቆጠረውና በአንዳንድ ምስሎች ላይ አይታችሁ ከሆነ በ social media ከዚህ ደርቢ ጨዋታ ጋር በተያያዘ የሚለቀቁ አንዳንድ ምስሎችን ስትመለከቱ ርቀቱ በጣም ቅርብ እንደነበር ነው የሚያሳዩ፣ እንዲሁም በ Google Map የተገኙ ምስሎች የሚያሳዩት ማለት ነው። በአጠቃላይ እስቲ ሜዳ ላይ ስላለው ስለ ሁለቱ ቡድኖች ወቅታዊ ሁኔታና አቋም ካለው በአጠቃላይ ደግሞ የዚህ የደርቢ ጨዋታ ሪከርድ ጋር አያይዘን በዚህ ጨዋታ ማን ውጤታማ ሊሆን ይችላል? ማን ሊፈተን ይችላል? የተሻለው ቡድን የቱ ነው? በአቀራረብ፣ በአጨዋወት፣ ወቅታዊ ብቃት፣ በፉክክር ስሎትስ በመሪነት አሁን ላይ ያለውን የ7 ነጥብ ልዩነት ተጋጣሚዎች እስከሚጫወቱ ድረስ ወደ 10 አስፍተው ጫና ለመፍጠር እንዲሁም ኤቨርተን አሁን ላይ ከሚገኝበት 14ተኛ position ላይ ደረጃውን ከፍ ለማድረግ ፍጹም የተለየ ፉክክር የሚኖረው ጨዋታ ነው። ስሎት ለመጀመሪያ ጊዜ በደርቢ ጨዋታ ከሜዳ ውጪ ይህን ጨዋታ የሚያሸንፉ ከሆነ ከኬኒ ዳግሊሽ በኋላ በሊቨርፑል እግር ኳስ ታሪክ ሁለተኛ ብቸኛ አሰልጣኝ ይሆናሉ። የመጀመሪያ የደርቢ ጨዋታ ከሜዳቸው ውጪ በማሸነፍ። ይሄ ሪከርድ ደግሞ ለአርኔ ስሎት ከዚህ ቀደም በመጀመሪያ ጨዋታ ከሜዳ ውጪ ኦልድትራፎርድ ላይ ያሸነፈ የክለቡ ባለታሪክ አሰልጣኝ እንደሆኑ ይታወሳል። ከ1939 በኋላ ብቸኛ አሰልጣኝ ሆነዋል። አሁን እንደነዚህ አይነት ሪከርዶችን ለማስመዝገብ አሰልጣኙና የቡድኑ ተጫዋቾች በተለየ ዝግጅት ነው ሲያደርጉ የከረሙት። ነገር ግን በዚህ ጨዋታ ስሎት ማግኘት ከሚጠበቅባቸው በርካታ አማራጮች መካከል የሰባት ተጫዋቾችን አገልግሎት በዚህ ጨዋታ ያገኙ። የግብ ጠባቂው አሊሰን፣ የተከላካዮቹ ኢብራሂም ኩናቴ እንዲሁም በተጨማሪ ኮስታስ ሲሚካስ ኮነ። በአማካይ ስፍራ ደግሞ ከኒውካስል ጋር በነበረው ጨዋታ ቢጫ ካርድ መመልከቱን ተከትሎ አሌክሲስ ማካሊስተር በአምስት ቢጫ ምክንያት ይህን ትልቅ የደርቢ ጨዋታ ያመልጧል ማለት ነው። ከፊት መስመር በኩል ደግሞ በተጨማሪም ዲዬጎ ዦታ ለዚህ ጨዋታ አይደርስም። ነገር ግን ዦታ፣ አሊሰንና ፍሬድሪ የሚያደርገው የሻምፒዮንስ ሊግ የጂሮና ጨዋታ ተመልሰው ቡድኑ እንደሚያገለግሉ አርኔ ስሎት አያይዘው ገልጸዋል። ነገር ግን ለዚህ ጨዋታ ብቁ እንዳልሆኑ ነው አሰልጣኙ ይፋ ያደረጉት ማለት ነው። እና በዚህ ጨዋታ ያላቸው ውስን አማራጭ ስሎትን በጨዋታው ላይ ያላቸውን የ game plan በተወሰነ መልኩ ካለፉት ጊዜያት ለወጥ አድርገው እንዲመጡ ያስገደደ ይመስላል። በተለይ በአማካይ ስፍራ አሰልጣኙ በተደጋጋሚ በምርጫ ደረጃ ቋሚ አድርገው ለዘላቂ ጊዜ ሊጠቀሙ የሚችሉት ተጫዋች አሌክሲስ ማካሊስተር ነው። በርካታ ደቂቃዎች ሜዳ ላይ ቆይቷል። ከአሰልጣኙ አጨዋወት ጋር በፍጥነት ከተላመዱ ተጫዋቾች መካከል አንዱ ነው። ይህንን ተከትሎ ካላቸው ውስን አማራጭ መካከል አንዱ የሆነው ዶሚኒክ ሶቦስላይ ነው። እንግዲህ ካለፉት ጨዋታዎች ከምርጥ 11 ውጭ የሆነው እሱ ነው። ይህንን ተከትሎ ተጫዋቹ ወደ ቋሚነት ይመለሳል። ኮርቲስ ጆንስ ወደ አሌክሲስ ማካሊስተር position ተመልሶ ከራያን ግራቨንበርክ ጋር በጋራ የሚጫወቱ ይሆናል። ነገር ግን በእነዚህ ሶስት ተጫዋቾች በአማካይ ስፍራ ላይ በጋራ ሲጣመሩ የሊቨርፑል የማጥቃት አቅምና የጨዋታ balance በየትኛውም ጨዋታ ላይ ስሎት ይህን ያጨዋወት መንገድ ለመተግበር ወይም የእነዚህን ሶስት ወጣት ተጫዋቾችን ጥምረት ለመሞከር የተለያዩ ትላልቅ ጨዋታዎችን ፈትሸዋል። ለምሳሌ የአርሴናልን ጨዋታ በሁለተኛው 45 አሌክሲስ ማካሊስተርን በመቀየር ዶሚኒክ ሶቦስላይ ሲገባ የኮርቲስ ጆንስ ልዩነት ፈጣሪ መሆን፣ ሶቦዝላይ ደግሞ በሳላ ግብ ላይ ያሳየው ቀጥተኛ ተሳትፎ፣ ከአርኖልድ ጋር ጋር የፈጠሩት የአንድ ለአንድ ቅብብል፣ የተለያዩ ጉዳዮች ይነሳሉ። በተጨማሪም ሶቦዝላይ ፈንጠር ብሎ በ double pivot ሊቨርፑል ፕሬስ ለማድረግ ሲፈልግ የሶቦዝላይ ፈንጠር ብሎ መጫወት ተጫዋቹን በይበልጥ ነፃነት ይሰጠዋል። ነገር ግን double pivot ን ስሎት ትተው ሶቦዝላይ ማካሊስተርን ወደ ግራ 8 ቁጥር አዘንብሎ እንዲጫወትና ሊቨርፑል በ pressing ወቅት 4-3-3ን እንዲጠቀም ሲያደርጉ የሶቦዝላይ አስተዋጽኦ በሜዳ ውስጥ ይቀንሳል። ለምሳሌ ሊቨርፑል በ double pivot press አድርጎ ጨዋታን ለመጀመር ወይም ተጋጣሚን ተጭኖ ኳስ ለመንጠቅ ከሞከረባቸው ጨዋታዎች መካከል አንዱ የማንቸስተር ሲቲ ጨዋታ ነው። በዚህም እንግዲህ ምን ያክል የሶቦዝላይ work rate እና intense ሆኖ ጨዋታውን ፕረስ ለማድረግ የሲቲ ተጫዋቾችን space እያሳጣ ኳሶችን ለመንጠቅ እንዲሁም በአንድ ለአንድ ግንኙነት የተሻለ እንቅስቃሴ ሲያደርግ የነበረው የ pivot ኡን አጠቃቀም ነው። ስሎት ታዲያ የኮርቲስ ጆንስ የ8 ቁጥር ሚናን በሚሰጡበት ወቅት ወደ ግራ አዘንብሎ ከሚጫወት ይልቅ end to end game ወይም box to box እንዲጫወት እና ራያን ግራቨንበርግ ልክ እንደ አሌክሲስ ማካሊስተር የጨዋታን balance እንዲጠብቅ፣ በ attacking transition ላይ ረዣጅም ኳሶችን አልፎም diagonal ኳስ፣ line breaking pass ከቆመበት position ኳሶችን pass እንዲያደርግ ነው። ነገር ግን ማካሊስተር ሲኖር ራያን ግራቨንበርክን አይታችሁ ከሆነ ከተከላካይ ኳስ ተቀብሎ turn አድርጎ central progress ን ተጠቅሞ ወደ wing ጨዋታዎችን ለማስጀመር የሚጥር አማካይ ነው። ይሄ ደግሞ የሚሆነው አሌክሲስ ማካሊስተር በሜዳው ሲኖር ነው። ማካሊስተር ከሌለ የማካሊስተር ሚና ወደ ግራቨንበርክ በቀጥታ ይዘዋወርና የግራቨንበርክ ሚና በ double pivot እንዲፈጽም ወይም ኃላፊነቱ የሚሰጠው ለዚህ technician እንግሊዛዊ ነው። ይሄ ሚና ሲሰጠው ደግሞ ጆንስ ምን አይነት አስተዋጽኦ ይኖረዋል የሚለው ከሌሎች ጊዜያት ሁሉ ለየት የሚያደርገው የርገን ክሎፕ ኮርቲስ ጆንስን የሚሞክሩት የ8 ቁጥር የግራውን አማካይ አዘንብሎ በአጠቃላይ የኳስ እንቅስቃሴውን በዛ position ላይ ትኩረት እንዲያደርግ ነው። ነገር ግን ስሎት ደግሞ ከ6 ቁጥር pivot፣ ከ double pivot በመነሳት የግራ 8 ቁጥር አልፎም ከሶቦዝላይ ጋር በጥምረት በ4-1-4-1 positional football ወደፊት ፕረስ እንዲያደርጉ ነው። ይሄ የአጨዋወት መንገድ ደግሞ በአብዛኛው መልኩ ሊቨርፑልን offensive transition ላይ በይበልጥ በከፍተኛ ሁኔታ ስኬታማ ሲያደርግ በአንዳንድ ቁጥራዊ አሃዞች መመልከት ችለናል። ኮርቲስ ጆንስ ሜዳ ውስጥ ሲኖር የሊቨርፑል አስተዋጽኦና ቀጥተኛ የማጥቃት አቅም ከሌሎች ተጫዋቾች በተለየ ሁኔታ ሶስተኛ የሜዳ ክፍል ላይ አንደኛ ተጫዋቹ የሚፈጥረው እድል፣ ሁለተኛ በተጋጣሚ የመጫወቻ ክልል ውስጥ የሚነካቸው ኳሶች፣ አልፎም በአንዳንድ እንቅስቃሴዎች ላይ እድል ፈጥሮ ለራሱ ሙከራ የሚያደርግበት ጠንካራ የእንቅስቃሴ አቅም አለውና የጆንስ ከግራቨንበርክ አጠገብ መጫወት ለዶሚኒክ ሶቦዝላይ ሰፋ ያለ ነፃነት ይሰጣል። ነገር ግን እንደ ኤቨርተን አይነት ቡድን space ን ትቶ የማይሄድ፣ ክፍተትን የማይፈቅድ፣ የተጫዋቾችን የመሮጫ ቦታ ለቆ የማይሄድ ቡድን እንዴት ሊቨርፑል ለማስከፈት አንደኛ ትዕግስት የሚፈልግ ጨዋታ፣ ሁለተኛ ደግሞ pragmatism እንደሚባለው የጨዋታው ፕላናቸው ወደዛ ያዘነበለ፣ ሶስተኛና ዋነኛው ጉዳይ የግል የተጫዋቾች quality በከፍተኛ ሁኔታ ወሳኝነት ያለው የአካል ብቃት ጨዋታ ነው። ከኒውካስሉ ጨዋታ ይህን ጨዋታ ለየት የሚያደርገው አንድና አንድ ጉዳይ ነው። የተጫዋቾች ወቅታዊ ብቃትና የቡድኑ ስታንዳርድ ነው እንጂ ከኒውካስል በይበልጥ ይሄ ቡድን ደግሞ ከኒውካስል በበለጠ በተሻለ መልኩ የሚጠነክርበት ፖዚሽኖች በስፋት የሚገኙበት ቡድን ነው። ጥንካሬው ከኒውካስል በተሻለ፣ ነገር ግን የተጫዋቾች የግል quality በኒውካስል ደረጃ አለመሆኑ ቡድኑን አሁን ላይ ከወገብ በታች እንዲቀመጥ አስገድዶታል እና የኤቨርተን ጨዋታ ከሚሰጠው ግምት፣ ካለው ወቅታዊ ሁኔታ፣ የደረጃ ሰንጠረዥ፣ የማሸነፍ ስነልቦና፣ የተጫዋቾች quality፣ ሊቨርፑል አሁን ላይ የሚገኘው mood በደርቢ ጨዋታ ዕለታዊ ስሜት ላይ የሚወሰን እንጂ እነዚህ ሁሉ ጉዳዮች በሌሎች ክለቦች ላይ ተጽዕኖ ሊፈጥር ይችላል። የኤቨርተንና የሊቨርፑል ጨዋታ ግን ፍላጎት በታዳጊ ተጫዋቾች ላይ ያለው እምቅ አቅም የተለየ ነው። ለምሳሌ በተጠናቀቀው የውድድር ዓመት የርገን ክሎፕን ከዋንጫ ካስቀሩ ጨዋታዎች መካከል አንዱ ይሄ የጉዲሰን ፓርክ ጨዋታ ኤፕሪል ላይ የተደረገ ነው። በዚህ ጨዋታ እንግዲህ እንደምታስታውሱት የክለቡ አካዳሚ ውጤት የሆነው ጃሬድ ብራይትዌይት ግቡን ካስቆጠረ በኋላ ያሳየው reaction፣ በጨዋታው ላይ ስለነበረው አስተዋጽኦ፣ ፍላጎት፣ የሊቨርፑል አባካኝ መሆን፣ የነ ዳርዊን ኑኔዝ የተገኙትን አጋጣሚዎች አለማስቆጠር፣ የነ መሐመድ ሳላህ እንደ አሁን ላይ እንደሚገኙት ብቃት ገዳይ አለመሆን የርገን ክሎፕን ከዋንጫ ካስቀሩ ትላልቅ ጨዋታዎች መካከል አንዱና ዋነኛው የመጨረሻ 10 ጨዋታዎች መካከል አንዱ ነበር እና ከዛን ጨዋታ በኋላ ነው ለመጀመሪያ ጊዜ በድጋሚ ሁለቱ ክለቦች የሚገናኙት። ይሄ ደግሞ በዚህ fixture ለየት የሚያደርገው ለተከታታይ ጊዜ ኤቨርተን በሜዳው ሊቨርፑልን አሸንፎ አያውቅም። ባለፉት ጊዜያት ራሱ በኤፕሪል ወር 2-0 ሲያሸንፉ ከ12 ዓመት በኋላ ነው ለመጀመሪያ ጊዜ በሜዳቸው ሊቨርፑልን ማሸነፍ የቻሉት። ከ24 ዓመት በኋላ ነው ካርሎ አንቸሎቲ እያሉ በአንፊልድ እንኳን 1-0 በሆነ ጠባብ ውጤት ሲያሸንፉ። በወቅቱ ስለነበረው አጋጣሚ አብዛኛው የእግር ኳስ ቤተሰብ በኮቪድ ጊዜ ደጋፊ በተከለከለበት፣ ሊቨርፑል 14 15 ተጫዋቾች በጉዳት ምክንያት ከሜዳ በራቁበት አጋጣሚ ነበር አንፊልድ ላይ ከ24 ዓመት በኋላ በኤቨርተን የተሸነፈውና ሊቨርፑል ፍጹም የበላይነት በዚህ ጨዋታ ቢኖረውም የጨዋታው ፍላጎት፣ ዕለታዊ ጉዳይ ሁሌም ወሳኝነት ነበረውና ያን ጊዜ የኤቨርተን ደጋፊዎች 2-0 ጉዲሰን ፓርክ ላይ የርገን ክሎፕን ሲያሸንፉ በሜዳው ሲዘምሩ የነበሩት ዝማሬ የሊቨርፑል ደጋፊዎችን ምን ያክል እንዳስከፋና በተመሳሳይ የርገን ክሎፕ የመጨረሻ የስንብታቸው ዓመት ስለነበር እየዘመሩ የነበሩበትን ቃላት በጋዜጣዊ መግለጫ ወቅት እንዳነሱ ይታወሳል። እና አንተ ከዚህ ሊግ መሄድ አለብህ፣ መራቅ አለብህ፣ እኛ እንድናሸንፍ የሚል ዝማሬ ነበር የርገን ክሎፕ ላይ ሲዘምሩ የነበሩት። እና በሁለት አጋጣሚዎች ናቸው የርገን ክሎፕ በ2016 ሊቨርፑልን ይዘው ማሰልጠን ከጀመሩበት ጊዜ አንስቶ አንድ በኮቪድ ወቅት በአንፊልድ፣ አምና ደግሞ የመጨረሻ ጨዋታ በደርቢ ከኤቨርተን ጋር በጉዲሰን ፓርክ ሽንፈት ያጋጠማቸው የተወሰኑ የአቻ ውጤቶች፣ አብዛኛውን ግን በአሸናፊነት ነው ያጠናቀቁት። ነገር ግን በዚህ fixture ደግሞ ከእንግሊዝ እግር ኳስ ታሪክ ውስጥ ለየት የሚያደርገው የመጨረሻ ደቂቃ ግብ ሊቨርፑል በርካታ ጊዜ ያስቆጠረው ብቸኛ ክለብ ኤቨርተን ነው። 8 ጊዜ የተጠናቀቁ ደቂቃዎች ላይ ሊቨርፑል ኤቨርተን ላይ ግብ አስቆጥሯል። ከነዚህ አጋጣሚዎች መካከል የማይረሳው የሊቨርፑል ስኬታማ ጊዜ እንደጀመረ የታየበት፣ የሻምፒየንስ ሊግን ዋንጫ ቡድኑ ያሸነፈበት፣ የክለብ ወርልድ ካፕን፣ የተለያዩ ውድድሮች ማሸነፍ የቻለበት የ2019 የአንፊልዱ ትዕይንት ነው። ዲቮክ ኦሪጊ የተጠናቀቁ ደቂቃዎች ላይ ከቨርጅል ቫንዳይክ የተሳሳተ shoot ኳሷ ተቆርጣ ሄዳ የግቡን አግዳሚ መልሳ ወደኋላ የመጣችውን ኳስ ኦሪጊ አስቆጥሮ ለሊቨርፑል ልዩ 3 ነጥብ ያገኙበት አጋጣሚ ነው። በዛ ጨዋታ እንደምናስታውሰው የርገን ክሎፕ ያሳዩት celebration በፕሪሚየር ሊጉ ታሪክ ላይ ተቀምጧል እና icon ተብለው በተለያዩ አሰልጣኞች ከተደረጉ celebration ኖች መካከል ተብሎ ያኛው በተለየ ሁኔታ የርገን ክሎፕ ወደ ሜዳ እየሮጡ አሊሰንን ያቀፉበት celebration ይለያል እና ይሄ ጨዋታ ዕለታዊ ጉዳይ ነው። ሊቨርፑል top form ላይ ያለ፣ 12 ተከታታይ ጨዋታ በጉዲሰን ፓርክ ሳይሸነፍ በተጓዘበት አመት ነው እንግዲህ 2-0 ሊቨርፑል በዋንጫ ፉክክሩ ላይ ሁለተኛ ደረጃ ላይ እያለ ነው በኤቨርተን የተሸነፈው። እነዚህ ጉዳዮችን ስንመለከት ዕለታዊ ስሜት፣ ፍላጎት፣ መነቃቃት፣ game plan፣ ጥንቃቄና የተሻለው ቡድን በዕለታዊ performance የሚያሸንፍበት ጨዋታ ነው። ስለዚህ ለስሎት የተለያዩ ፈተናዎች በዚህ ጨዋታ ልንመለከት እንችላለን። ለምሳሌ ከነዚህ ጉዳዮች መካከል ትኩረት የሚስበው የኤቨርተን ትልቁ ጥንካሬ፣ በዘንድሮም የውድድር ዓመት በተጠናቀቀውም የውድድር ዓመት ለየት የሚያደርገው ኤቨርተኖች ትልቁ ጥንካሬ የቆሙ ኳሶች ናቸው። በ2024-25 የዘንድሮ የውድድር ዓመት ከአርሴናል እኩል ከቆሙ ኳሶች ፔናልቲን ጨምሮ ስምንት ግብ አስቆጥረዋል። ስምንት ግብ ሲያስቆጥሩ ከ cross ኳስ፣ ከቆሙ ኳሶች ያስቆጠሩትን ግብ በአጠቃላይ cross ማድረግ የቻለው ማክኒል ነው። ይሄ ተጫዋች ደግሞ በአማካይ የሚያደርጋቸው የ set piece cross ኦች በ xG እንኳን 0.65 ናቸው። Assist የመሆን አቅማቸው ማለት ነው። እነዚህ ጉዳዮች ደግሞ በሊቨርፑል በኩል የተለየ የታክቲክ ዲስፕሊን ሊወሰድ ይገባል። በእነዚህ አይነት ጠንካራ ጨዋታ የኤቨርተኖች ትልቁ ጥንካሬ የቆመ ኳስ ነው። አንደኛ በፕሪሚየር ሊጉ ከሚገኙ በአማካይ ረጃጅም ተጫዋቾች የሚገኙበት ስብስብ ሶስተኛ ደረጃ ላይ የተቀመጠው ኤቨርተን ነው። አማካይ የተጫዋቾች ቁመት ከፍ ያለ፣ በአካል ብቃት ጠንካራው ክለብ ባለፈው ሳምንት እንዳነሳነው ኒውካስል ነው። አሁን ደግሞ በአማካይ ረዘም ያለ ቁመት ያላቸው፣ ከቆሙ ኳሶች ደግሞ በርካታ ግብን ማስቆጠር ከቻሉ ክለቦች መካከል ከአርሴናል እኩል የተቀመጠው ኤቨርተን ነው። ይህንን ተከትሎ የሊቨርፑል የ set piece ቴክኒክ ትኩረት ሊሰጠው እንደሚገባ ነው እዚህ ጋር የሚያሳየውና ሊቨርፑል ከ set piece ግብ ያስተናገደው ለመጨረሻ ጊዜ ከሊጉ ጠንካራ የ set piece ግብ አስቆጣሪ ክለብ አርሴናል ነው። እዚህ ጋር አሁን አንድ ነገር ሊሰመርበት ይገባል። ሚኬል ሜሪኖ ያስቆጠራትን ግብ ታስታውሳላችሁ። ደክላን ራይስ diagonal cross አድርጎ ያስቆጠራትን ኳስ። በተመሳሳይ ሊቨርፑል ከዛን ጊዜ በኋላ በ set piece ጠንካራ የሆነውን ቡድን ነው የሚያገኘው። ስለዚህ እንደነዚህ አይነት ተቀራራቢ ጥንካሬ ያላቸውን ክለቦች እንግዲህ የሊቨርፑል coaching staff የ video analysis እንደነዚህ አይነት ጉዳዮችን ትኩረት ይሰጣሉ ተብሎ ይጠበቃል። እና ወደ ኮርቲስ ጆንስ ልዩ ብቃት ከአሌክሲስ ማካሊስተር አለመሰለፍ ጋር ተያይዞ የጆንስ አስተዋጽኦ በቁጥር ስንመለከት ምናልባት የጨዋታው tempo ና እንቅስቃሴ በሊቨርፑል ቁጥጥር ውስጥ የሚዘልቅ ከሆነ የጆንስ ተጽዕኖ ከየትኛውም ጨዋታ በላይ የእንዲህ አይነት ጨዋታዎች ላይ ከፍ ብሎ ሊታይ ይችላል። ለምሳሌ ከክሪስታል ፓላስ ጋር፣ ከኒውካስል ጋር ጨዋታውን ሊቨርፑልን ወደ ግብ አስቆጥሮ ወደ ጨዋታ የመለሰበት፣ ከዛም በኋላ ወደ ኋላ የመጨረሻው 6 ቁጥር ኃላፊነት ሰጥተውት ሲጫወት እንደነበር ተመልክተናል። እና የተጫዋቹ effective መሆን፣ በሶስቱም የአማካይ ስፍራ መጫወት መቻሉ፣ በ6 ቁጥር፣ በ8 ቁጥር፣ በ10 ቁጥር መጫወት መቻሉ የተለያዩ አማራጮችን ለቡድኑ እንዲሰጥ በቀጥታም ሆነ በተዘዋዋሪ አቅም ስላለው በዛሬው ጨዋታ ለሊቨርፑሎች ትልቁን ተጽዕኖ ሊፈጥር የሚችል ተጫዋች ነው። እና እስቲ የጆንስ በጨዋታ ላይ ያለው አስተዋጽኦ ከማካሊስተር ጋር ሲነጻጸር፣ አሁን ሁለቱም ተጫዋቾች በርካታ ደቂቃዎችን ተጫውተዋል። በፕሪሚየር ሊጉ ማካሊስተር 989 ደቂቃዎችን ሲጫወት ኮርቲስ ጆንስ 570 ደቂቃዎችን ተጫውቷል። በፕሪሚየር ሊግ ማካሊስተር ምንም አይነት ግብ አላስቆጠረም። ጆንስ ሁለት ግብ ማስቆጠር ችሏል። ማካሊስተር በፕሪሚየር ሊጉ ምንም አይነት ግብ የሆነ ኳስ አመቻችቶ አላቀበለም። ጆንስ አንድ ኳስ ማቀበል ችሏል። በአማካይ በጨዋታ በተጋጣሚ የመጫወቻ ክልል ውስጥ የሚነኩት ኳስ ደግሞ በይበልጥ እዚህ position ላይ የኮርቲስ ጆንስ መሰለፍ የሚያመጣው የሊቨርፑል offensive አቅም ከማካሊስተር የተሻለ ነው። ማካሊስተር ትልቁ ሚና የጨዋታውን balance መጠበቅ ነው። ለራያን ግራቨንበርግ ትቶ የሚሄደውን position በአግባቡ መሸፈን ነው። ከተከላካዩ ወደ አጥቂው የሚደረገውን የሽግግር ኳስ በረዣጅም pass ኦች እንዲሁም በ line breaking pass ቡድኑን በከፍተኛ ፍጥነት circuit ሆኖ የሚያገናኝ ተጫዋች ነው። ይሄ የማካሊስተር የተለየ quality ው ነው። በተለይ ደግሞ አገልግሎቱ position ውስጥ በሜዳ ውስጥ በሚደረገው እንቅስቃሴ ተጋጣሚ ሊቨርፑል ላይ ጫና ሲፈጥር በ double pivot ከግራቨንበርክ ጋር ተቀራርቦ መከላከል ይችላል፣ ወይም ለተከላካዩ cover መስጠት ይችላል። በተቃራኒው ደግሞ ቡድኑ በይበልጥ ማጥቃት ፕላን ካለው ወደ ግራ 8 ቁጥር አዘንብሎ ወደ ሉዊስ ዲያዝ ወደ አንዲ ሮበርትሰን ቀረብ ብሎ የማጥቃቱን የአንደኛውን ሚዛን እየጠበቀ ማጥቃት ይችላል። አንዳንድ ኳሶችም አልፎ central progress ም አድርጎ እድል ለመፍጠር ይጥራል። የኮርቲስ ጆንስ ግን ከ build up እስከ attacking ድረስ circuit ሲያደርግ ሳይሆን ራሱ progress አድርጎ በ transition ተጫዋች ቀንሶ በተለይ በተለይ ስሎት ለሚፈልጉት አንድ ታክቲክ ከየትኛውም የሊቨርፑል የአማካይ ስፍራ ተጫዋቾች ምቹ ነው። በአንዳንድ ሁኔታዎች ከግራቨንበርክ ጋር ሊቀራረብ ይችላል እንጂ በተሻለ ሁኔታ ከሌሎች ተጫዋቾች የተሻለ አቅም አለው። በተለይ በተለይ central progress ላይ የተጋጣሚን ተጫዋች በመቀነስ በሊቨርፑል በአንድ ለአንድ ግንኙነት ተጫዋችም በ dribble ም በቴክኒክም ቀንሶ በማለፍ ቁጥር አንድ ተጫዋች ከአማካዮች። ይሄ የተጫዋቹን የግል የእግር ኳስ ችሎታና quality የሚያሳይ ነው እና እንደነዚህ አይነት እንቅስቃሴዎችን ካደረገ በኋላ በተጋጣሚ የመጫወቻ ክልል ለመግባት የማይቸገር ተጫዋች ነው እና ማካሊስተር በአማካይ 2.28 ኳሶችን በተጋጣሚ የመጫወቻ ክልል ውስጥ መንካት ሲችል ኮርቲስ ጆንስ ደግሞ 3.49 ኳሶችን በተጋጣሚ የመጫወቻ ክልል ውስጥ መንካት ይችላል ማለት ነው። በአማካይ አሁን ቅድም የጠቀስኩላችሁ offensive እና defensive አቅማቸው የእነዚህ ሁለት ተጫዋቾች ይለያያል ብዬ ያነሳሁትን ዋና ጉዳይ በይበልጥ የሚያብራራው በአማካይ በ90 ደቂቃ ማካሊስተር 0.91 ሙከራ ሊያደርግ ይችላል። ኮርቲስ ጆንስ ግን ይሄ እርግጠኛ ሆኖ ይሄ ስታቲክስ እዚህ ጋር ዘገባውን ሲያትት አንድ ጉዳይ በቅንፍ ውስጥ ያስቀምጣል። ጆንስ በአማካይ 2.22 shot ኦችን ይሞክራል ነው የሚለው። ማካሊስተር ግን ሊሞክር ይችላል ነው። ስለዚህ probability ነው፣ ምክንያቱም እንደ ጨዋታው ቅርጽ ነው የማካሊስተር ሚና የሚቀያየረው። ነገር ግን ስሎት ለሚፈልጉት game plan በይበልጥ ምቹ የሚሆነው እዛ position ላይ በተለይ ከጥንቃቄ በወጣ መልኩ ቡድኑ ማጥቃትን 100% የጨዋታው ፕላን ሲያደርግ effective የሚሆነው ኮርቲስ ጆንስ ነው ማለት ነው እና በዚህም በኩል የተሻለ አቅም አለው እና ሜዳውን ያካለሉበትን አንድ ግራፍ ስመለከት ማካሊስተር የግራውን 8 ቁጥር ቅድም እንደነገርኳችሁ ወደ አንዲ ሮበርትሰን እና ሉዊስ ዲያዝ ወይም ወደ ኮዲ ጋክፖ አዘንብሎ ሲጫወት፣ ኮርቲስ ጆንስ ግን የሁለቱንም የሜዳ ክንፍ በግራም በቀኝም እያካለለ አማካዩን ስፍራ ግን ሰፋ ባለመልኩ የሚጠቀም ተጫዋች ነው እና ይህንን ተከትሎ በዚህ ጨዋታ ከፍተኛ ልዩነት ከሚፈጥሩ ተጫዋቾች መካከል አንዱ ኮርቲስ ጆንስ ተደርጎ ይነሳል ማለት ነው እና ለየት አድርገን ይህን ትኩረት ያደረግንበትን እንግዲህ በጨዋታ እንቅስቃሴ የምትመለከቱ ይሆናል። ስሎት ያላቸው ውስን አማራጮች ናቸው። ከዚህ ውጪ እንግዲህ የሚገኙ የሊቨርፑል plan B ተጫዋቾች ዋታሩ ኤንዶ፣ ሀርቪ ኤሊየት፣ ሞርተን እነዚህ ሶስት ተጫዋቾች ናቸው። ስለዚህ ለሊቨርፑል በዛሬው ጨዋታ በቋሚነት ሊሰለፉ የተዘጋጁት ሶስቱ የመጨረሻ አማራጮች ናቸው። ግራቨንበርግ፣ ኮርቲስ ጆንስ እና ዶሚኒክ ሶቦስላይ ማለት ነው እና በእነዚህ ተጫዋቾች እንግዲህ ስሎት የዛሬውን ጨዋታ በአማካይ ስፍራ ይመራሉ ማለት ነው። የመጨረሻው ትኩረታችን የሚሆነው የሊጉ አስደናቂ ብቃት ላይ የሚገኘው በርካታ የዓለም ሚዲያ በተጫዋቹ ብቃት እየተስማማ እያመነ በስተመጨረሻም የተጫዋቹ ልዩ አቅም ከጊዜ ወደ ጊዜ ከፍ ብሎ በሊቨርፑል ቤት እንግዲህ ዝማሬው በየሳምንቱ የሚሰማው የመሐመድ ሳላ ጉዳይ ነው። ይሄ ተጫዋች በሊጉ ሊቨርፑል በዘንድሮ የውድድር ዓመት 29 ግብ አስቆጥሯል። ከ29ኙ 21ዱ ግቦች ላይ ቀጥተኛ ተሳትፎ አድርጓል። 13 ግብ ሲያስቆጥር 8 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ሊቨርፑል በዘንድሮ የውድድር ዓመት 40 ትላልቅ እድሎችን ፈጥሯል። 40 ትላልቅ እድል የፈጠረ ብቸኛ ቡድን። ከዛ በመቀጠል ቼልሲ 39፣ አርሴናል 39፣ አስቶን ቪላ 38፣ ሲቲ 34 ነው። ከነዚህ 40 እድሎች ውስጥ ደግሞ 56 በመቶን create ያደረገው እነዚህ እድሎችን መሐመድ ሳላህ ነው። የዚህ ተጫዋች ውጤታማ መሆን ከጊዜ ወደ ጊዜ ከፍ ብሎ አሁን ደግሞ በሜርሲሳይድ የተለየ ሪከርድ ለመስበር የዛሬው ጨዋታ ለየት ያለ አጋጣሚ ነው ለተጫዋቹ። ሳላ ላለፉት ሰባት ተከታታይ ጨዋታዎች በፕሪሚየር ሊግ ግብ አስቆጥሯል። በሰባት ተከታታይ ጨዋታ ግብ ሲያስቆጥር መሐመድ ሳላህ በፕሪሚየር ሊግ ላለፉት 7 ዓመታት፣ 7 የውድድር ዓመት ይሄን ነገር በተደጋጋሚ አድርጓል። ነገር ግን ሳላ በስምንተኛ ጨዋታ ላይ በአብዛኛው ግብ አላስቆጠረም። ማለት ለ8 ተከታታይ ጨዋታ ሳላ ግብ አስቆጥሮ አያውቅም በሊቨርፑል ቤት በፕሪሚየር ሊግ። ነገር ግን ሻምፒየንስ ሊግን ጨምሮ፣ ሊግ ካፕን፣ ኤፍኤ ካፕን ጨምሮ ተጫዋቹ ለ8 ተከታታይ ጨዋታ ግብ አስቆጥሯል። በፕሪሚየር ሊግ ብቻ ግን በተናጠል 8 ተከታታይ ጨዋታ ግብ አስቆጥሮ አያውቅም እና የዛሬው ጨዋታ ሳላ የሚያስቆጥር ከሆነ በሜርሲሳይድ ደርቢ ታሪክ ከፍተኛ ግብ ያስቆጠረው ተጫዋች የሊቨርፑሉ ተጫዋች ነው። እንግዲህ አድማጮች እንደምታስታውሱ ስቲቨን ጄራርድ የዚህ fixture ከፍተኛውን ግብ ያስቆጠረ ብቸኛ ተጫዋች ነው እና የእሱን ሪከርድ ነው መሐመድ ሳላህ የሚጋራው። ጄራርድ በዚህ በሜርሲሳይድ ደርቢ ጨዋታ 9 ግብ ማስቆጠሩ ይታወሳል። ለመጨረሻ ጊዜ ሀትሪክ በመስራት ትልቅ አቅም ያለው የደርቢ ተጫዋች መሆኑን አንፊልድ ላይ ሀትሪክ በሰራበት ወቅት የምናስታውሰው ነው እና ይህንን ተከትሎ ከረጅም ጊዜ በኋላ ሳላህ በሁለተኛነት ነው የሚገኘው 7 ግብ በማስቆጠር በደርቢ ጨዋታ። ስለዚህ ዛሬ ሁለትና ከዛ በላይ ግብ የሚያስቆጥር ከሆነ የስቴቨን ጀራርድን ሪከርድ ይጋራል። አንድ ግብ የሚያስቆጥር ከሆነ ለራሱ በቡድኑ ታሪክ 8 ተከታታይ ጨዋታዎች ላይ ግብ በማስቆጠር አዲስ ሪከርድ ያስመዘግባል ማለት ነው። የሳላህ ውጤታማ ጊዜ በሊቨርፑል ቤት ዘላቂነቱ የሚረጋገጥበት ሌላ ደግሞ የብቃት ማረጋገጫ ሊሆን የሚችል ትልቅ የደርቢ ጨዋታ ነው እና ይህን ጨዋታ ስሎት እንዴት ይወጡታል? ሳላስ የሊቨርፑል የሰሞንኛ መነቃቃትና የሚያሳዩት ፍላጎት፣ በተለይ የሳላ ልዩ ብቃት ፍጹም የተለየ ነው። ያለፈውን ጨዋታ ግን ሊቨርፑል 3-3 ነው የወጣው። በስሎት ውስጥ ለመጀመሪያ ጊዜ ነው ሊቨርፑል ሶስት ግቦችን በአንድ ጨዋታ ያስተናገደው። ኤቨርተን በተቃራኒው በሜዳው 4-0 ወልቭስን በሰፊ የግብ ልዩነት አሸንፎ ነው የሚመጣው። ከፍተኛ መነቃቃት፣ ከፍተኛ ፍላጎት። በተመሳሳይ ቀን ሁለቱም ጨዋታዎችን አድርገው ነው የሚመጡት። ለዛሬው ጨዋታ በተለየ በበቂ ሁኔታ recover አድርጎ እንግዲህ ለዚህ ጨዋታ የተዘጋጀውን ቡድን ቀን 9 ሰዓት ተኩል ላይ የምናየው ነው የሚሆነው። ሊቨርፑል የሚያሸንፍ ከሆነ በ10 ነጥብ የደረጃውን ሰንጠረዥ በመምራት ስሎት ለቀጣይ ለተከታዮቻቸው ጥሩ ጫና መፍጠር ይችላሉ። ነጥብ የሚጥሉ ከሆነ ግን ቡድኑን ጫና ውስጥ ነው የሚከቱት። ለሁለት ተከታታይ ጨዋታ ስሎት ነጥብ ጥለው አያውቁም። የመጀመሪያ የደርቢ ጨዋታቸው ነው። የኦልትራፎርድን አይነት ታሪክ ይደግማሉ ወይስ አዲስ ታሪክ ይመዘገብ ይሆን? 9 ሰዓት ተኩል ላይ የምናየው ነው የሚሆነው። ፈታኝ የመርሲሳይድ ደርቢ ጨዋታን በዚህ መልኩ ተመለከትን። ፕሮግራማችንን like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን ቻናላችንን ፕሮግራማችንን በ super sticker እና በ super chat የተለመደውን ድጋፋችሁን እንድታደርጉ እንደ ሁል ጊዜው በአክብሮት እየጋበዝን ከዚህ ፕሮግራም በመቀጠል ክሪስታል ፓላስ ከማንቸስተር ሲቲ፣ ማንቸስተር ዩናይትድ ከኖቲንግሃም ፎረስት በኦልትራፎርድ የሚያደርጉትን ጨዋታ ደግሞ በተለየ መልኩ ተመልክተን ወደ እናንተ ይዘንላችሁ እንመጣለን። መልካም የረፍት ጊዜ እንዲሆን ተመኘን። ሰላም ቆዩ።